ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በልዑል አምላካችን ጸጋ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ እግዚአብሔርን የምታከብሩ ጸጋው በጥበብ በአእምሮ ይብዛላችሁ እያልኩ እንደ ጌታ ምሕረት በማቴዎስ 22 ከ1 እስከ 24 ተጽፎ በምናገኘውና በትናንትናው ዕለት ከተካፈልነው የሚቀረንን ዛሬ እናያለን። እንደምታስታውሱ ምዕራፍ 22 በሰርግ ድግስ ላይ እንዲገኙ የተጠሩ ሰዎችን ምሳሌ በማድረግ ጌታ ኢየሱስ ክርስቶስ የተናገረውን ያስተማረውን የመጀመሪያውን አንቀጽ ነበር የተመለከትነው። ስላልፈጸምነው ከትናንት የተወሰኑ ነገሮችን እንደ መንደርደሪያ በማስታወስ ዛሬ በዚህ ምሳሌ ያለውን ትምህርት እንመለከታለን። ኢየሱስም መለሰ፣ ደግሞም በምሳሌ ነገራቸው፣ እንዲህም አለ። መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥን ትመስላለች። የታደሙትም ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ። ሊመጡም አልወደዱም። ደግሞም ሌሎቹን ባሮች ልኮ የታደሙትን እነሆ ድግሴን አዘጋጀው፣ ኮርማዎቼና የሰቡት ከብቶቼ ታርደዋል፣ ሁሉም ተዘጋጅቷል፣ ወደ ሰርጉ ኑ በሏቸው አለ። እነርሱ ግን ቸል ብለው አንዱ ወደ እርሻው፣ ሌላውም ወደ ንግዱ ሄደ። የቀሩትም ባሮቹን ይዘው አንገላቷቸው፣ ገደሏቸው። ንጉሡም ተቆጣ፣ ጭፍሮቹንም ልኮ እነዚያን ገዳዮች አጠፋ፣ ከተማቸውንም አቃጠለ። በዚያን ጊዜ ባሮቹን ሰርጉስ ተዘጋጅቷል፣ ነገር ግን የታደሙት የማይገባቸው ሆኑ። እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርጉ ጥሩ አለ። እነዚያም ባሪያዎች ወደ መንገድ ወጥተው ያገኙትን ሁሉ ክፉዎችንም በጎችንም ሰበሰቡ፣ የሰርጉንም ቤት ተቀማጮች ሞሉት። ንጉሡም የተቀመጡትን ለማየት በገባ ጊዜ በዚያ የሰርግ ልብስ ያልለበሰ አንድ ሰው አየና፣ ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ? አለው። እርሱም ዝም አለ። በዚያን ጊዜ ንጉሡ አገልጋዮቹን እጁንና እግሩን አስራችሁ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል አለ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና። ክብርና ምስጋና ለአምላካችን ይሁን። በእነዚህ በሁለቱ ምዕራፎች ማለትም በማቴዎስ ምዕራፍ 21 እና ምዕራፍ 22 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በተከታታይ የእግዚአብሔር መንግሥት የሚያስታውቅ ወይም ደግሞ በምሳሌ የሚያበራ ለሰው ልብ ቅርብ የሚያደርግ ትምህርት እያስተማረ እየተናገረ ሶስተኛ ጊዜው እንደሆነ እናስታውሳለን። ጌታ ኢየሱስ ክርስቶስ ከፈሪሳውያን ጋር ከመቅደሱ መንጻት በኋላ ባሉት ቀናት ባደረገው ቃለ ምልልስ በተለይ እንዳሳቸውን የምኩራብ ወይም የመቅደስ አለቆች አድርገው የሚቆጥሩ በማህበረሰቡም ይሄን ስፍራ ስለተቸራቸው ራሳቸውን የሕዝብ አለቆች አድርገው ሽማግሌዎች አድርገው የሚቆጥሩ ደግሞም የሆኑ ጌታ ኢየሱስ ክርስቶስ በስልጣን የሚያደርጋቸውን ነገሮች በተመለከተ ጥያቄ ጠየቁት። ጌታ ኢየሱስ ጥያቄያቸውን በጥያቄ ከመለሰ በኋላ እነሱን ወደ እግዚአብሔር ምሕረት የሚያመጣ ያሉበትን ትክክለኛ ሁኔታ የሚገልጥ ንስሐ የሚያስገባ ምሳሌ በመስጠት ያሉበት ሁኔታ እውነትን ለመቀበል በሚያስችል ሁኔታ ስላይደለ እውነትን ያለመቀበል ውጤት ደግሞ ምን እንደሚመስል በሚያሳይ ሁኔታ በምሳሌ እየተናገራቸው ነው። እንደውም በእነዚህ ምሳሌዎች የምንመለከተው እነሱን ለማቅናት፣ እነሱን ለማስተካከል፣ እነሱን ለማረም የሚሆን ምሳሌዎች አይደለም እየተጠቀመ ያለው። እየተጠቀመ ያለው ምሳሌ ሁሉ እግዚአብሔር የሰጣቸውን እድል ያለመጠቀማቸውን ውጤት እንዲያውቁት የሚያደርግ፣ መቀደማቸውን መበለጣቸውን እንዲያውቁት የሚያደርግ፣ ወደ እግዚአብሔር መንግሥት በመግባት ቀራጮች ከነሱ ይልቅ፣ አመንዝሮች ከነሱ ይልቅ፣ ጋለሞቶች ከነሱ ይልቅ እድሉ እንዳላቸውና እድሉ እንዳላቸው ብቻም ሳይሆን ወደ እግዚአብሔር መንግሥት በመግባት ይቀድሟችኋል በማለት መቀደማቸውን መናገሩን እናያለን። በአንድ በኩል የመጀመሪያው ምሳሌ ይቀድሟችኋል የሚለው በቅዱስ ጳውሎስ ትንታኔ በተለይ በሮሜ ምዕራፍ 11 ላይ በምናገኘው መሰረት የአሕዛብ ሙላት እስኪሆን እስራኤል በድንዛዜ ላይ የምትቆይ መሆኗን፣ በኋላም ደግሞ እግዚአብሔር በሚሰጣቸው እድል ወደ ራሳቸው ወይራ እንደሚገቡ፣ ተቆርጠው የወደቁቱ እንደገና በእግዚአብሔር ምሕረት የሚጎበኙበት ጊዜ እንዳለ ያሳያል። እንደውም የመጀመሪያው ምሳሌ ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት ለመግባት ወይም ደግሞ ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት በመግባት ይቀድሟችኋል የሚለው እንደውም ከቀጣዮቹ ምሳሌዎች በጣም ለስለስ ያለ ለሰስ ያለ ነው። ትቀደማላችሁ እንጂ አትገቡም አይደለም ያለው። ያም ደግሞ ያላቸውን እድል የሚያሳይ፣ ያላቸውን እድል የሚያስታውስ ነው። የሚያላቸውን እድል ብቻም ሳይሆን የሚገቡበትን አግባብ ጭምር የሚያሳይ ነው። ወደ ሌላኛውና ወደ ሁለተኛው ምሳሌ በተለይ ከቁጥር 23 ወዳለው ስንመጣ ግን አንድ የሚያስፈራ ነገር አለው። ይሄም አስፈሪ ነገር ምንድን ነው? የእግዚአብሔር መንግሥት ከእናንተ ትወሰዳለች ነው የሚለው። ፍሬዋን ለሚያደርግ ሕዝብ ትሰጣለች ማለት እግዚአብሔር ከነሱ በቃ እንደሚነጥቀው እና ለሚያፈራው ይሄንን እንደሚያደርገው የሚያሳይ ነው። ያ ማለት ደግሞ ትቀደማላችሁ፣ በኋላ ተከትላችሁ ትገባላችሁ ከሚለውም ያልፋል። ያ ማለት የመነጠቅ፣ እውነትን የመነጠቅ፣ እዛ እውነትን የተቀሙ የሚለው ነገር አለ። ቅዱስ ጴጥሮስ ውሃ የሌለባቸው ባዶ ደመናዎች ናቸው የሚለው ነገር አለ። እሱ ልክ ስላይደሉ ሐሰተኞች ነቢያትና እግዚአብሔር ስላላካቸው ትክክለኛ ስላልሆኑ አስተማሪዎችና አስተምሯቸው የተነገረ ቢሆንም አይሁድ በዚህ ምሳሌ የእግዚአብሔር የሆነውን እውነት እንደሚነጠቁ እና ጌታ ከነሱ ወስዶ ለሌላው እንደሚሰጥ የሚያሳይ ምሳሌ ነው እየተናገረ ያለው። ያም የእግዚአብሔር የተባሉቱ ወደ ውጭ የሚጣሉበት፣ የአብርሃም ልጆች የተባሉቱ ወደ ውጭ የሚጣሉበት፣ ግፈኞችና ኃጢአተኞች የእግዚአብሔርን መንግሥት የሚናጠቁበት። መናጠቅ ማለት መሻማት፣ ይሄ ተሻምቶ በረሃብ ስሜት ሰው እንደሚበላ፣ የተራቡ ሰዎች በትሪ የቀረበላቸውን ነገር ተናጥቀው ተሻምተው እንደሚጎርሱ፣ ጽድቅን የተጠሙ፣ እግዚአብሔር መንግሥት የተጠሙ፣ ተስፋ የጠማቸው፣ አባት የናፈቃቸው ይህንን እውነት በአስገራሚ ሁኔታ እንደሚቀላቀሉት፣ በአንጻሩ ደግሞ የሚዘባነኑ እኛ የአብርሃም ልጆች፣ የተገረዝን፣ ሕግ ያለን፣ ኪዳን ያለን ልጆች የሆን፣ መቅደሱ ስርዓት፣ አባቶች፣ ነቢያት እንደዚህ የእኛ ናቸው የሚሉ፣ ስርዓት አለን፣ ወግ አለን የሚሉ ግን ስለ ወጋቸው የእግዚአብሔርን ፈቃድ የሚተላለፉ በጣም ብዙዎች ከጌታ መንግስት ወይም ከእግዚአብሔር መንግስት ውጭ ሊሆኑ እንደሚችሉ የሚያረጋግጥ ነው። ይሄ ፍርድም ጭምር ነው እና ያስፈራል፣ ጥቂት ያስፈራል፣ ጥቂትም አይደለም፣ በእውነት ያስፈራል። ከዚህ በላይ የሚያስፈራ ነገር የለም። እውነትን መነጠቅ መቀማት ማለት በጣም ከባድ ነገር ነው። ይሄም ያ ህዝብ በአመፃው ምክንያት እግዚአብሔር የላካቸውን በመግደሉ፣ ይልቁንም ጌታ ኢየሱስ ክርስቶስን ልጁን በመቃወማቸውና በመስቀላቸው ምክንያት የሚመጣባቸውን ፍርድ የሚያሳይ ነው። እግዚአብሔር የሰጣቸውን እድል የማቃጠላቸውንም ሁኔታ የሚያሳይ ነው። ይሄ ፍርድም ጭምር የሚያመለክት ነው። በምሳሌው ላይ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይህም ከጌታ ዘንድ ሆነ፣ ለዓይኖቻቸውም ድንቅ ነው የሚለውን ከቶ አላነበባችሁምን የሚል ነገር ይናገራል። ከዛም ባሻገር ፍርድ እንደሆነ የሚያሳየው ቁጥር 40 ላይ በዚህ ድንጋይ ላይ የሚወድቅ ይቀጠቀጣል ይላል። ድንጋዩም የሚወድቅበት ግን ይፈጫል ይላል። ማለት በዚህ ተደናቅፎ መውደቅም መላላጥ ነው። ደግሞ እሱም ደግሞ በፍርድ የወደቀበት ይሄ መውደቅ ማለት መፍረድ ማለት ነው። በዚህ ቋንቋ ውደቅበት፣ በቃ ምታው፣ ግደለው የሚል ትርጉም ነው ያለው በእነሱ ቋንቋ። እና ይሄ ድንጋዩ ወይም አለቱ የሚወድቅበት በቃ ይፈጫል ነው የሚለው። ስለዚህ መጋጋጥም ውድቀት ነው፣ መፈጨትም የበለጠ በጣም ዘግናኝ የሆነ ሁኔታ ነው። ይሄ የተሰጠን እድል እንደ ቀላል ነገር መግፋት ወይም ደግሞ መተው ውጤቱ ምን ማለት እንደሆነ የሚያረጋግጥ ነው። በእነዚህ በሁለቱም ምሳሌዎች በጣም የምናስተውለው ጋለሞቶች፣ ግፈኞች እግዚአብሔር መንግስት እንደው በመግባት መቅደማቸውን በእግዚአብሔር ጸጋ ታምነው ከዛም ሲቀጥል ደግሞ ፍሬውን ለሚያደርግ ያ ሰው የአትክልቱን ስፍራ የወይኑን ቦታ እንደሚሰጥ፣ እነዚያን ነፍሰ ገዳዮች እንደሚያጠፋቸው እንዲሁ አሁንም ፍሬዋን ለሚያደርግ የእግዚአብሔር መንግስት እንደምትሰጥ የሚያሳይ ነው። ሶስተኛውና ትናንትና የተመለከትነው ምሳሌም ይሄንኑ እውነት የሚያረጋግጥ፣ ከዛም ባሻገር ግፈኞች ይናጠቋታል ብቻም ሳይሆን፣ ጋለሞቶች ወደ እግዚአብሔር መንግስት ይገባሉ ብቻም ሳይሆን፣ እንደው ያልተገባቸው ሰዎች ይተርፋሉ ብቻም ሳይሆን የሚተርፉበትንም አግባብ ከሌሎቹ ምሳሌዎች እንደው ፈታ የሚያደርግ፣ ፍንትው የሚያደርግ እና ግልጽ ከሆነው የአዲስ ኪዳን ሁኔታ ጋር የሚያገናኘው ነገር መኖሩን እናያለን። አነበዋለሁ፣ ደግሞም አንዳንድ ነገሮችን ደግሜ ያስታውሳችኋለሁ። እንግዲህ በዚህ ምሳሌ ራሱ ጌታ ኢየሱስ የተናገረው ምሳሌ ነው። መንግሥተ ሰማያት ለልጁ ሰርግ የደገሰ ንጉሥን ትመስላለች በማለት ንጉሥ ስለመደገሱ ይሄም ለመንግሥተ ሰማያት ምሳሌ መሆኑ ለልጁ ሰርግ የደገሰን ሰው ምሳሌ ወይም ንጉሥን ምሳሌ በማድረግ ይቀርባል። በትናንትናው ዕለት እንደተመለከትነው ሰርግ ደጋሽ ሁልጊዜም እንደው ቢቀሩ ቅር የሚያሰኙ ወይም ቅርም የሚሰኙ ሰዎችን ቀድሞ ይመዘግባል፣ መልእክተኛ ይልካል። ከሰርጉ ቀን በፊት ዝግጅት እንዲያደርጉ እንዳይቀሩ በክብር ይጠራሉ። ልክ በእንዲህ አይነት ሁኔታ ለእድምተኞች ለተገባቸው እዛ የንጉሥ ሰርግ ላይ ቤተ መንግስት ትልቁ ቦታ በደስታ ሰዎች ሊጠቀሙ፣ በደስታ ሰዎች ሊሰበሰቡ፣ እንደው እዛ ቦታ ላይ ለማየትም ለመታየትም ለመገኘት በሚናፍቁበት ቦታ በሰርግ በንጉሱ ስፍራ በሰርግ ቤት ብቻ ብለን ቀለል አድርገን አንጠራውም፣ ደጋሹ ንጉሥ ስለሆነ እና በቤተ መንግስት ክብር የሚዘጋጅ ታላቅ ድግስ ነው። ደጋሹ ቢከበር የሚያከብር ነው። ቢናቅ ደግሞ ከአፈር መደባለቅ የሚችል ነው። ምክንያቱም ንጉሥ ስለሆነ ጠሪው እንደው ዝም ብሎ ሚናቅ አይደለም። ግን በጣም በሚገርም ሁኔታ ምሳሌ ሆኖ የቀረበው እንዲህ አይነቱ ማንነት ነው። በትናንትናው ዕለት እንደተማርነው ሎሌዎቹ የእሱ አገልጋዮች የተገባቸው ወደ ተባሉ ሰዎች ቤት ሄዱ እና ንጉሱ ልጁን ለመዳር ቀን እንደቀጠረ እንደተደገሰ ወደ ሰርጉ ቤት እንዲመጡ ነገሯቸው። የሰሟቸው ሰዎች ካደመጡ በኋላ የመለሱት ምላሽ በፈቃደኛ ባለመሆን ባለመውደድ የተገለጠ ነው። የመጀመሪያው ያ ማለት በቃ አንፈልግም አሉ። ምንድነው ምክንያቱ? አልተጻፈም፣ ዝርዝር ነገር የለውም። ግን ከስሜታቸው ጋር የተያያዘውን፣ ከፈቃዳቸው ጋር የተያያዘውን፣ ከምርጫቸው ጋር የተያያዘውን፣ ከውሳኔያቸው ጋር የተያያዘውን ነገር ነው የምናየው። ምንም ይሁን ምክንያታቸው የንጉሱን ጥሪ አልተቀበሉም እና ለነዚህ ሰዎች ተጨማሪ እድል ሰጠ። መልእክተኞቹን ከማብራሪያ ጋር እንደገና ላካቸው። በሬዎቼን የሰቡ እንስሶቼን ወይም ከብቶቼን አርጃለሁ። ለሰርጉ የሚሆን ከፍተኛ ወጪ አውጥቻለሁ እና እንዲህ አይነት የክብር ድግስ ነውና ወደ ሰርጉ ኑ ታደሙ የሚል ተጨማሪ ማብራሪያ። የመጀመሪያው ጥሪ በቂ ነበር። ንጉሱ ልጁ ሊድር ነው፣ በቂ ነበር። ግን ያ በቂ ሆኖ ስላልተገኘ ከሰዎቹ ምላሽ አኳያ፣ ከጠሪው አይደለም፣ ከነሱ ምላሽ አኳያ እነሱን የሚያነቃ ሆኖ ስላልተገኘ ሰርጉ ላይ የሚኖረውን ደስታ፣ የሚኖረውን መብልና መጠጥ፣ ለመዝናናት የሚሆነውን ነገር በማስታወቅ እንዲያነቋቸው ላከ እና ከሄዱም በኋላ ሰርጉ ላይ የሰቡ ፍሪዳዎች ታርደዋል። በጣም ብዙ እንስሶች ተሰውተዋል። በጣም ድል ያለ ድግስ ነው። በጣም ደስ የሚል ሁኔታ ይሆናል። ኑ ባካችሁ የሚል እንግዲህ ያዘጋጀውን የከፈለውን ዋጋ የሚያሳይ ጥሪ ነው ያቀረቡት። ነገር ግን እነዚህ ሰዎች ሊመጡ አልፈለጉም። በዚህ ጥሪ ውስጥ የምናስተውለው ነገር በትላንት ትምህርታችንም እንዳየነው እንዲደግሱ አይደለም፣ እንዲወጠውጡ አይደለም፣ እንዲያስተናብሩ አይደለም። እዛ የሰርጉ ቦታ ላይ ተገኝተው አንዳች አስተዋጽኦ በማድረግ ከነሱ ገንዘብም ከነሱ አንዳችም ነገር የሚፈለግ አይደለም። ሁሉ ነገር ተዘጋጅቷል የሚለው ከናንተ የሆነ ምንም ነገር አያስፈልግም። ኑ አዋጡ፣ አግዙኝ፣ ሰርጉን በአንዳች ነገር ደግፉ የሚል አይደለም። ስለዚህ ነፃ ጥሪ መሆኑን እንዲያውቁ የታረደ አለ፣ የተዘጋጀ ምግብ አለ፣ ደስታ አለ። ከእናንተ የሚጠበቀው ያው ተከበሩ ነው። ተከበሩና ኑና በቃ የደስታዬ ተካፋይ ሁኑ። እንግዲህ የመጀመሪያው ነገር ክብር ነው። ከዛ ሲቀጥል ከክብሩ ጋር ደስታ አለ። አክብሮ ነው የጠራቸው። መጥተው ተከብረው ደስ እንዲላቸው፣ አብረው ደስ እንዲላቸው ፈልጓል። የዚህ ደስታ የዚህ ክብር ተካፋይ ሁኑ ነው። ቤተ መንግስት ግቡ ነው። ኑ ንጉሥ ደግሷል ነው እያለ ያለው። ነገር ግን ምንም አስተዋጽኦ ሳያደርጉ ለሚበሉት ለሚጋበዙት ንጉሱ ብዙ ዋጋ ለከፈለበት ነገር ያላቸው ምላሽ ያው ሆኖ ተገኘ። ሁለተኞቹ ደግሞ ሰምተው ቸል አሉትና በቸልታ ወደ ራሳቸው ስራ ሄዱ፣ ወደ ሚያርሱበት የእርሻ ቦታ ደግሞም ወደ ንግዳቸው ስፍራ። ዞሮ ዞሮ ሁለቱም ወገኖች አልመጡም ማለት ነው። ሊመጡ አልፈለጉም። በጣም የባሰባቸውና ሶስተኞቹ ተጠሪዎች የተላኩ ሰዎችን ይዘው አንገላቷቸው እና ደብድበው ገደሏቸው። እነዚህ በቃ አንፈልግም ብለው ስሜታቸውን ገልጠው የቀሩ አይደሉም። በቸልተኝነት ትተው ወደ ራሳቸው ስራ የሄዱ አይደሉም። የመጡትን ሰዎች ይዘው አንገላተው ገደሏቸው። ማለትም ይሄ ጥሪውን ካለመቀበል ያልፋል። ለጥሪው በጎ ምላሽ ካለመስጠት ያልፋል። ይሄ ምላሻቸው ጭክን ያለ ክፋትና ጥላቻ ያለበት ነው። ስለዚህ መልእክተኞቹ እንደተገደሉበት፣ እንደተናቀ፣ እንዳልተከበረ ያወቀው ንጉሥ ንጉሥ ነውና ተጠሪዎቹ የናቁት ያላከበሩት እርሱን ነውና እንዳለ መልእክተኞቹን ላከና ከተማቸውን አቃጠለ፣ ገደላቸው። በቀል ሆነ ማለት ነው። እንግዲህ ምንድን ነው የሚያሳየን ይሄ? ጌታ ነው ይሄን ምሳሌ እየተናገረ ያለው። አለመከበር መብት ብቻ ይመስላል። ተጠርቶ ምላሽ አለመስጠት መብት ብቻ ይመስላል። ምላሽ አለው። ሰው ለዚህ ነገር ምላሹ እንደ መጀመሪያዎቹ እምቢተኝነትም ቢሆን፣ እንደ ሁለተኞቹ ቸልተኝነትም ቢሆን፣ እንደ ሶስተኞቹ ጥላቻና ተቃውሞም ቢሆን ዋጋ ያስከፍላል። ምናልባት በግልጽ ውጤቱን የምናየው መልእክተኞቹን ልኮ ከተማቸውን አቃጠለ፣ አጠፋ የሚል ስላለ ከገዳዮቹ ጋር ተያይዞ ከተቃዋሚዎቹ ጋር ተያይዞ የተወሰደው እርምጃ ነው ፊት ለፊት ከፍርድ ጋር ተያይዞ የምናየው። ነገር ግን የመጀመሪያው ፍርድ የእሳቱ መውረድ ማለትም በኃይል እነዛን ሰዎች መበቀሉ፣ ወታደሮቹን ልኮ መግደሉና ከተማቸውን ማቃጠሉ ሳይሆን እንደ መጀመሪያ ፍርድ የሚቆጠረው ወደዚያ የክብር ስፍራ፣ ወደዛ ሰገነት፣ ወደዛ ከፍታ ለመምጣት ባለመፈለጋቸው ምክንያት ወደዛ አለመግባታቸው፣ የንጉሱን ግብዣ መናቃቸው ምክንያት ሆኖ ለዚህ ደስታ፣ ለዚህ ደስ የሚል ግብዣ ቤተ መንግስት ለሚሆነው መንግስት ያለው ንጉስ ለሚያደርገው ለዚህ ግብዣ ታዳሚ ሆኖ አለመገኘት ነው። ከዚህ መጉደል ያለ ተጨማሪ ነገር ጉድለት ነው። ምክንያቱም እየተናገረ ያለው አንድ ቀን የሆነ ሰርግ ቤት መሄድ ስላለመፈለግ አይደለም። ጊዜና ዘመን ስለሚሽረው ስለ አንድ ንጉስና ባለስልጣን ግብዣና ግብዣውን ንቆ በዛ ምክንያት ለጊዜው ስለተፈጠረ ግርግር አይደለም እየተናገረ ያለው። እየተናገረ ያለው በምሳሌ ነው። መንግስተ ሰማያትን ነው በምሳሌ ቅርብ ያደረገው። መንግስተ ሰማያት ለልጁ ሰርግ ያዘጋጀ የደገሰ ንጉስን ትመስላለች። ደጋሽ ብቻ አይደለም፣ ንጉስ ነው ደጋሹ። ምሳሌው በሰማይ የሚኖረውን ሁሉን የሚገዛውን ፈቃድህ በሰማያት እንደሆነች እንዲሁ በምድር ትሁን ብለን በጸሎታችን ሁሌም መንግስቱን በመናፈቅ የምንለምነውን ጌታ መንግስት የሚወክል ምሳሌ ነው። ስለዚህ ጥቅሙም ቋሚ ነው፣ ደስታውም ቋሚ ነው፣ ክብሩም ቋሚ ነው። ይሄ በከፍታ የሚሆነው ግብዣውም ቋሚ ነው። ቅጣቱና ፍርዱም ደግሞ ቋሚና ዘላቂ ነው። ስለዚህ ምሳሌው እንዲሁ ቀለል አድርገን አንድ ሰርግ ቤት መሄድ ካለመፈለግ፣ በቸልተኝነት ወደ ራስ መንገድ ከመሄድ፣ ደግሞም በጥላቻ ዝም ብሎ የሆኑ ሰዎችን ስለ አለመቀበል፣ ስለ መቃወም፣ ስለ መግደል ብቻ እንዳናስብ። ምክንያቱም ጋባዡ ልዑል ስለሆነ፣ ትልቅ ስለሆነ እርምጃው ማንም የማይቀለብሰው ይሆናልና። እንግዲህ በትላንትናው ዕለት ይህንን ነበር በተብራራ ሁኔታ የተመለከትነው። ንጉሱ ወይም ደግሞ ይሄ ለልጁ ሰርግ ያዘጋጀው ሰው አንድ ነገር እያለ ነው። ድግሱስ ተዘጋጅቷል። ነገር ግን የታደሙት የማይገባቸው ሆኑ። በስም እንዲጠሩ መልእክተኛ የተላከባቸው ቀጥታ መልእክተኞችን የማድመጥ እድል ያላቸው ሰዎች የማይገባቸው ሆኑ። የማይገባቸው ለምንድን ነው የሆኑት? እርሱ አክብሯቸው ነበር፣ ሰጥቷቸው ነበር ቦታ፣ ግን የማይገባቸው ሆኑ። እምቢተኞች ሆኑ። ሌላው ነገር ሚዛን ደፍቶ የሚታያቸው ለሱ ምላሽ መስጠት የተሳናቸው ሆኑ። ያ ብቻም ሳይሆን ከዚያ ባለፈ እነዚህ እምቢተኞች ተቃዋሚዎችና ጠላቶች ሆኑ። ስለዚህ ውጤቱ ምን ሆነ? ግልጽ ነው። ድግሱስ ተዘጋጅቷል፣ ግን እንደው ይገባቸዋል ብዬ ጠራኋቸው፣ የማይገባቸው ሆኑ አለ። እና መብሉ ይቀራል፣ የተዘጋጀውስ ይከስራል፣ የተገባቸው ስላልመጡ በቃ ጉዳዩ እዚህ ጋር ያከትማል? በጭራሽ። እንግዲህ አለ፣ ወደ መንገድ መተላለፊያ ሄዳችሁ ሰው ወዲያ ወዲህ ወደሚልበት መንገድ ያገኛችሁትን ሁሉ ወደ ሰርጉ ጥሩ አለ። ያገኛችሁትን ሁሉ። እንግዲህ መንገድ ላይ የቆመ ሰው ወደዚህም የሚሄደውን ወደዛም የሚሄደውን የተቀመጠውን የቆመውን ብቻ መንገድ ላይ በሚሆነው ትዕይንት የመታየት እድል የገጠማቸውን ሁሉ ጥሩ። አሁን ያኔ በአድራሻ በክብር ነበር። አሁን ግን ድንገተኛ ነው ጥሪው። ማንም ነው የሚታደመው። ያገኛችሁትን ሁሉ ሰው የሆነ ወዲያ ወዲህ ሲል የምታዩትን ሁሉ ጥሩ። እንግዲህ የተገባቸው ለዚህ ክብር የታጩ በአድራሻ መልእክተኛ የተላከባቸው ቤታቸው ድረስ መልእክተኛ የተላከባቸው ካልሰሙ እምቢ ካሉ ድግሱ ተዘጋጅቷል። እነሱ ናቸው የማይገባቸው የሆኑት። በቃ ለዚህ ክብር አይገባቸውም ማለት ነው። እና ማን ነው የተገባው? እነዚህ የማይገባቸው ሆኖ በክብር የተጠሩት የማይገባቸው ሆኖ እና ማን ነው የተገባው? ውጡና መንገድ ላይ ቁሙና ወዲያ ወዲህ ከሚሉት ሰዎች ያገኛችኋቸውን ወደ ሰርጉ ኑ ብላችሁ ጥሩ። እነዚያ ባሮች ወደ መንገድ ወጥተው ያገኙትን ሁሉ ይላል። አሁን ያገኙትን ሁሉ ያው ሰው የሆነውን ሁሉ ማለት ነው። የትኛውንም ሁሉ የሚለው ሁሉ ለዚህ እንዲታደሙ እድሉ ለነዚህ እንደሆነ እናያለን። ግን ሌላ ማብራሪያ አለ። ሁሉ ከሚለው ቀጥሎ ክፉዎችንም በጎዎችንም ሰበሰቡ፣ የሰርጉም ቤት ተቀማጮች ሞሉት ይላል። ያገኙትን ነው የጠሩት። ግልጽ በሆነ ማብራሪያ ከማንነት ጋር በተያያዘ ትንታኔ ክፉዎችም በጎዎችም ወደ ስፍራው እንዲታደሙ ነው ድሉ የተገኘው። እንግዲህ በመጀመሪያው ጥሪ የተገባቸው ማለት በእርግጠኝነት ንጉሱ ክፉዎቹን መጀመሪያ እንዲጠሩ አላደረገም። የተገባቸው ማለት በዚህ ቋንቋ እዚህ ቦታ ተገኝተው አብረውኝ የደስታዬ ተካፋይ ቢሆኑ፣ ሰው ትንሽዬ የቤተሰብ ግብዣ እንኳ ሲያዘጋጅ ልቡ የሚያርፍበትን ቢመጣ የማያዝንበትን አብሮት ቢጫወት ደስ የሚሰኝበትን ሰው ነው ለመጥራት ደስ የሚለው። በይሉኝታ እንኳ ቢሆን ሰዎች ክፉ የሆኑ ሰዎችን ለመጥራት ብዙ ይታሻሉ፣ ዝምድናም ቢኖር። ስለዚህ የደስታው ተካፋይ የሚሆን ሰው ሁልጊዜም በደስታችን አብረውን ቢሆኑ ደስ የሚሉን፣ በቃ ብንጫወት አብረን ቁም ነገር ብናወራ የማይከብዱን ሰዎች ይኖራሉ። ይሄ በሰው ዓለም የተለመደ ነው። ስለዚህ ባልንጀርነት፣ ዝምድና፣ ጓደኝነት፣ ውለታ፣ አቻነት፣ በጣም ብዙ ምክንያቶች ብዙ ሰው ከብዙ ሰው ጋራ ካቻው ጋር እንዲሄድ ያደርገዋል። የኑሮ አቻ፣ የዕድሜ፣ የትምህርት፣ የስራ፣ በጣም ብዙ ነገር። እንግዲህ በአድራሻ ሰዎች ከተጠሩ የተጠሩ ሰዎች የሚታወቁ ናቸው ማለት ነው። የሚታወቁ ብቻም ሳይሆን በጠሪው የተመረጡ ናቸው ማለት ነው። በጠሪ የተመረጡ መሆናቸውን የሚያረጋግጠው ደግሞ መልእክተኛ ቤታቸው ድረስ ያሉበት ድረስ ሄዶ ተጠርታችኋል፣ ተጋብዛችኋል ማለቱ ነው ማለት ነው። ስለዚህ የተገባቸው ማለት መልካሞች፣ ንጉሱ ወዳጅ ብሎ ዘመድ ብሎ ወገን ብሎ የኔ ብሎ ሊጠራቸው የሚገባቸው ሰዎች ናቸው። የተገባቸው የሚያሰኛቸው ይሄ ነበር። ግን አሁን ወጥተው ያገኙትን ማንኛውንም እንዲጠሩ ነው እድሉ የተመቻቸው። ማንኛውንም ማለት ደግሞ አላፊ አግዳሚውን ሁሉ ማለት ነው። ስለዚህ ወዲያ ወዲህ ከሚሉት ሰዎች አላፊ አግዳሚ ከሆኑት ሰዎች መሃል የተጠሩት ሰዎች ሲታዩ ቤቱ ተሞልቷል። ግማሾቹ ወይም እኩሌቶቹ ክፉዎች፣ ሌሎቹም ደግሞ መልካሞች ናቸው። ማለት በጎዎችንም ክፉዎችንም ጠሩ ነው የሚለው። እንግዲህ ይሄ ከውስጣዊ ማንነት ጋራ፣ ከባህሪ ጋራ፣ ከህይወታቸው ጋራ የተያያዘ መግለጫ ነው። ይሄ መግለጫ እነዚህ ሰዎች የግል ማንነታቸው ሳያስገባቸው ሳያስቀራቸው እድሉ ለሁሉ መመቻቸቱን ያሳያል። ስለዚህ ወደ ቤተ መንግስት ወደ ግብዣው ለመግባት ክፉዎችም ደጎቹም እድሉን አገኙ ማለት ነው። ከመጀመሪያው ይለያል። ሁለተኛው ለሁሉ የሚሆን እድል ነው። በዚህ ለሁሉ በሚሆን እድል እንግዲህ ማሰብ ያለብን ይሄ ከአባቶች የተነሳ እንደ ደግ የሚቆጠሩ፣ ከኪዳን የተነሳ ከቀደመው እድል የተነሳ እንደ መልካም የሚቆጠሩ ነቢያት እየተላኩ በነቢያት በኩል ንስሐ እንዲገቡ ወደ እግዚአብሔር እንዲመለሱ ተደጋጋሚ እድል የደረሳቸው ሰዎች እና ምላሻቸው ልክ እንደዚህ እዚህ ምሳሌ ላይ እንደምናያቸው አንዳንዶቹ እምቢተኝነት፣ አንዳንዶቹ ቸልተኝነት፣ አንዳንዶቹ ተቃዋሚ ሆነው ነቢያትን እስከ መግደል በደረሰ ክፋት የተገለጠ ማንነት ያላቸውን የኔ የሚላቸውን ወገን የተባሉትን ሰዎች የሚወክል ነው። ዮሐንስ ያለውን መርሳት የለብንም። ዮሐንስ 1:11 ላይ ወደ ገዛ ወገኖቹ መጣ አለ። የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው እንዳለ እንግዲህ ወገን የተባሉ፣ ዘመድ የተባሉ፣ የቅርብ የተባሉ የአብርሃምን ዘር ይዞ እስከ መምጣቱ በስጋና በደም ከመካፈሉ በእነሱ ነገድ በእነሱ የስርወ ግንድ ውስጥ በመገኘቱ እንደ ስጋ ዘመድ ሊቆጥሩት የሚገባውን እሱን ወገኖቹ የሆኑትን እነሱን ጠርቷቸው እነሱ ግን እሱን ገፉት እና ለተቀበልነው በስሙ ለምናምን የእግዚአብሔር ልጆች የመሆንን መብትና ስልጣን እግዚአብሔር በእነሱ አመፃ ምክንያት ለሰው ሁሉ አደረገው። ያ ማለት ከነሱ ጋር በንጽጽር ቀርቦ እንጂ ጌታ ኢየሱስ ክርስቶስ የመጣው ለነሱ ነው ማለት አይደለም። ለሰው ሁሉ ነው። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ካለ ዓለሙን እንዲሁ የወደደው ጌታ ዮሐንስ 3:16 ላይ እንደተጻፈ በእርሱ የሚያምን የዘላለም ሕይወት እንዲኖረውና እንዳይጠፋ ነው ይህንን ዋጋ የከፈለው። ስለዚህ እድሉን ያጡ ሰዎች እነማን ናቸው? እድሉ ለእነማን ክፍት ሆነ? ይሄ የእግዚአብሔር ቃል ያብራራዋል። መልካም ተቀማጮቹ ሁሉም እንዲገባ ድንገት የተደረገ ጥሪ ከመሆኑ ጋር ተያይዞ ክፉዎችም መልካሞችም ሆኑና ቤቱ በተቀማጮች ተሞላ እና የልጁ አባት ንጉሱ ወደ ሰርጉ ቦታ ሲገባ በጣም ብዙ ሰው ስፍራውን ሞልቶ ተመለከተ እና የተቀመጡትን በደንብ ለማየት ዞር ዞር አለ። ሲቃኝ የሰርግ ልብስ ያለበሰ አንድ ሰው አየ። ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ አለው። ሰውየው ዝም አለ ይላል። ይሄ በተለመደው ሁኔታ ብዙ የሚገባ አይደለም። የተገባቸው ተብለው መልእክተኛ ተልኮባቸው ቀድሞ ተነግሯቸው ቀድሞ ስለተነገራቸው ሰርግ ቤት የምንሄድበት ቀን ይሄ ነው ብለው በዕለቱ በማለዳ ተነስተው ዝንጥ ብለው ወደ ሰርጉ ቤት የመሄድ እድል ያላቸው ቀድሞ የተነገራቸውና ያሰፉ ይግዙ ያላቸው የሚጠቡ እንደምንም ያርገው ብቻ ይሁን ለዕለቱ ተዘጋጅተው ጽድት ብለው የመምጣት እድሉ የሚኖራቸው የመጀመሪያዎቹ ነበሩ ስናየው። አሁን ድንገት ሰው ተጠርቶ ድንገት በተገኘው እድል ሰው ዘው ብሎ ገብቶ ማይጠበቅ ያው የንጉሥ ድግስ እዴ በእንዲህ አይነት ሁኔታ ዝም ብሎ ከመንገድ ላይ ተጠርቶ ገብቶ ተሰብስቦ የሚንጫጫው ሕዝብ መሃል በልብስ መዳኘት ምን ማለት ነው?
ምክንያቱም ይኸውላችሁ ይሄንን ሰው ለምንድን ነው የሰርግ ልብስ ሳትለብስ ወደዚህ የገባው? እንዴት ገባ ብሎ ሲጠይቀው የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ ነው። እንዴት መጣ? በምን አግባብ ገባ? ለምን ገባ አይደለም። ለምን ገባ ርቦኝ ይሆናል መልሱ። እንዴት ገባህ? የሰርግ ልብስ ለብሶ መገኘት ግዴታ ነበር ማለት ነው። እና አንዳንድ መጽሐፍት ላይ ከዚህ ጋር በተያያዘ በዛውን ዘመን ሰርግ ቤት የሚያስተናግዱ ሰዎች የሰርግ ልብስ ለብሰው ያልመጡ ሰዎችን ያው የሰርጉን ቤት ክብር ለመጠበቅ በር ላይ ያለብሱ ነበር እና ልብስ ይሰጧቸውና ይገቡ ነበር። ከዚህ የተነሳ ይሄ ሰው እንዴት ሆኖ ሊገባ ቻለ እዛ ቦታ? ወይም እምቢ ብሎ ነው እንጂ በጭራሽ ወይ ደግሞ በሌላ ሾልኮ ነው የገባው። ምን ማለት ነው? አሁን እንዴት ገባህ ጠያቂው የጠየቀው ጥያቄ ነው። ተቀምጦ ነው የተገኘው። በአጥር ይግባ፣ በምናምን ይሽለክ፣ በሌላ መግቢያ ለመግባት ይታገል። በፊት ለፊት ግን የገቡ ሰዎች እዛ የተቀመጡት ሰዎች ሁሉ አሁን ምንድን ነው እዚህ ጋር የምንመለከተው? እንደው ዝርዝር ነገር ስላልተሰጠበት እኔም እንደው ዝም ብዬ አልፌ በዚህ ጉዳይ ላይ የግምት የሆኑ ትንታኔዎችን መስጠት አልፈልግም። ግን የመልእክቱ ጭብጥ ያተኮረበትን ነገር ነው ማንሳት እንፈልገው። የሆነ ሆኖ እንዴት ገባህ ነው ጥያቄው። የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ? እንዴት ገባህ? ዝም ነው ያለው ሰውየው። አሁን ዝም ብለን ስናየው ድንገት አይደለ እንዴት የተጠራሁት የሚል ምክንያትም ለመስጠት አይችልም ማለት ነው። አይችልም ማለት ነው። እንዴት እንደገባ ነው የጠየቀው። እንዴት ድንገት ተጠርቼ ስለ ልብስ እጠየቃለሁ? እኔ እኮ ሰርግ አለ ብዬ አልመጣሁም። ዝም ብዬ እዚህ ተቀምጬ ወይ ወዲያ ወዲህ ስል ዝም ብዬ እድሉን ስላገኘው ነው የገባሁት ማለት እንዳይችል ሆኗል። ስለዚህ ምናልባትም አሁን ያነሳሁት አስተናባሪዎች ወይም አስተናጋጆች የሰርግ ልብስ ያለበሰውን ሰው ያለብሱ ነበር ወይም ልብስ በመስጠት እንዲመሳሰል ያደርጉ ነበር የሚለው ሐሳብ ልክ ይመስላል። የሆነ ሆኖ በጥቅሉ ግን ምሳሌው እዛ ቦታ ተገኝቷል። አንድ ሰው የተገኘው ሰው እዛ ቤት ከተገኙት ሰዎች ይለያል። ተቀማጮቹ ክፉዎችም በጎዎችም ነበሩ ከተባለ ከክፋት ጋር ተያይዞ ክፉም ከሆነ እንደሱ አይነት ክፉ ሰው፣ ከክፋት ጋር ተያይዞ ክፉም ከሆነ እንደሱ አይነት ብዙ አይነት አመፀኛ ሰዎች እዛ ቦታ ላይ እንዳሉ ነግሮናል አስቀድሞ። ከደግነትና ከመልካምነትም ጋር ተያይዞ ምናልባት መልካም ከሆነ ሰውዬ ልክ እንደሱ አይነት መልካም ሰውም እዛ ውስጥ አለ። ምን ማለት ነው? በሌላ ቋንቋ እነዚያ ክፉዎች ሁሉ የለበሱት ልብስ ነበር ማለት ነው፣ እዛ ቦታ ለመገኘት የሚያስችል። አሁን ልብሱ ነው እያጠያየቀ ያለው፣ ልብሱ ታልፎ ያለው ማንነት ታውቋል ማለት ነው። በግልጽ ነው የታወቀው። ክፉዎችም በጎዎችም ይላል። ግን የለበሱት አለ፣ የተሸፈኑበት አለ፣ የተጋረዱበት አለ። ለሰርጉ ቤት የሚመጥን ተመሳሳይ የሰርግ ልብስ ለብሰዋል። ያ የሰርግ ልብስ ነው ሚዛን የሆነው። የግል ማንነት አልነበረም። ይሄ ግልጽ ነው ምሳሌው። ጌታ ኢየሱስ ክርስቶስ በሕጉ ሲመኩ ለኖሩ፣ የራሳቸውን ጽድቅ ላቆሙ፣ አይሁድ ለተባሉ፣ የአብርሃም ዘር ለተባሉ ልክ እንደሌላው እንደ ቀራጩ፣ እንደ ጋለሞቶች፣ እንደ ሌቦቹ በዓለም ላይ እንዳሉ የጌታ ምሕረት እንደሚያስፈልጋቸው እንደ ሌሎቹ እነሱም ልክ እንደ ሌላው ጌታ ኢየሱስ ክርስቶስ ያስፈልጋቸዋል። እውነትን ብታውቁ እውነት አርነት ያወጣችኋል። ያለ ምክንያት አይደለም ጌታ ኢየሱስ ያለው። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ለሰው ልጆች ሁሉ ነው። ሙሴ በምድረ በዳ እባብን እንደሰቀለ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል የሚለው አዋጅ ያለ ኢየሱስ ክርስቶስ መስቀል፣ በመስቀል ላይ ከተደረገው ቤዛነት ውጪ ማንም እንደማይድን የሚያረጋግጥ ነው። የአብርሃም ዘር መሆን፣ መገረዝ፣ ሕግን መጠበቅ አለመጠበቅ፣ አይሁዳዊነት ደግሞም ግሪካዊነት፣ የትኛውም ማንነት በእግዚአብሔር መንግሥት ፊት ሚዛን አይደፋም ሰውን የእግዚአብሔር ለማድረግ። ክፉዎችም ደጎችም ተቀምጠዋል። እነዚህ ሁሉ ሰዎች ገብተዋል። የገቡበት ምክንያት አለ። የለበሱት ልብስ አለ። ድንገትም ቢጠሩ የለበሱት ልብስ እነዚህን ሰዎች እዚያ ሰርግ ቤት ውስጥ ተገኝተው እንዲመገቡ፣ ለንጉሱ በሚሆን ክብር እንዲገኙና የደስታው ተካፋይ የዚያ ሁሉ ድግስ ተቋዳሽ እንዲሆኑ እድል ሰጥቷቸዋል። ስለዚህ ብዙ ክፉዎች በለበሱት ልብስ ምክንያት ወደ ውጭ ከመወርወር ተርፈዋል። ብዙ ክፉዎች ጥርስ ማፋጨት ወዳለበት አልተጣሉም። ብዙ ክፉዎች እንዲወጡ ንጉሱ አላዘዘም፣ አላሳደዳቸውም። ግን ያለበሱትን ሰዎች ነበር ለካ የሚያየው። እንዲህ እንዲህ እያለ እንዴት ገባ አለው። ሲጀመር እንዴት ገባ? ወደዚህ ሰርግ እንዴት ገባ? መልስ የለውም። ማንም ሰው ሊለው የሚችለው በጣም ብዙ ምክንያት ምክንያት አይደለም ማለት ነው። ዝም አለ ነው የሚለው። ምንም መልስ አልሰጠም። ዝም። ምክንያቱም የለማ። በቃ አይቻልም አለ። ልብስ የለኝምም አይቻልም። ምክንያቱም ለዚህ የሚሆን ምክንያት አለው ጠያቂው። ድንገት ነው የመጣሁት አይቻልም። ምክንያቱም ለዚህ የሚሆን ዝግጅት አለው ማለት ነው ጉዳዩ። ባጭሩ በዚህ መልእክት ውስጥ የምናየው እዛ ቦታ ተገኝቶ የመቋደስ፣ ደስታን የመካፈል፣ የዚያ ክብር ተቋዳሽ የመሆን እድል በግል ደግነትም ክፋትም ሳይሆን በንጉሱ ጥሪ ምክንያት እንዲሁ ለሁሉ የተዳረሰ እድል እንደሆነ እናያለን። አያችሁ፣ እንደኛ አይነቱ ይህንን እውነት አግኝተን እግዚአብሔር ይመስገን በሰማያዊ ስፍራ ተቀምጠናል የምንልበት ምክንያታችን ይሄው የእግዚአብሔር ምሕረት ነው። ሂዱ፣ ማንኛውንም ያገኛችሁትን ጥሩ፣ ለሁሉ የሚሆን የሚበቃ ድግስ አለ ማለት ነው። በሌላ ቋንቋ ይሄን ያህል ሰው ጥሩ አላለም፣ ቁጥር አልወሰነም፣ ማንነትን አልለየም። ያገኛችሁትን ማንኛውንም ጥሩ ነው ያላቸው። ማንኛውም ወደዚህ እንዲገባና አብሮ እንዲሆን ተፈቅዷል። ስለዚህ የንጉሱ ድግስ ሰፊ ነው። ድግሱ አላሳሰበውም፣ የሚበላው የሚጠጣው አላሳሰበውም። ግን ክብር አሳስቦታል። የልጁ ሰርግ ድምቀት አሳስቦታል። የለበሰው ልብስ ለዛ የማያበቃ ሆኖ መገኘቱ ያለ ምክንያት አይደለም። ስለዚህ ይሄን ሰውዬ አለ ዞር ብሎ መልስ የሌለውን እዛ ቦታ ሳይገባው የተገኘውን ሰው፣ አለመገባት ማለት ደግሞ ከግል ማንነት ሳይሆን ከለበሰው ልብስ ጋር ተያይዞ የማይመጥነውን ይሄን ሰውዬ ከነዛ ሁሉ ክፉዎችና መልካሞች መሃል እንዲያወጡ ታዘዘ። በጣም አሳዛኙና አስደንጋጩ ነገር ምንድን ነው የሆነው? እጁንና እግሩን አስራችሁ በውጭ ወዳለው ጨለማ አውጡት አለ። ወደ ጨለማ አውጡት ብቻ አይደለም፣ በዚያ ጥርስ ማፋጨት ይሆናል አለ። ፍርዱ ቀላል አልነበረም። ፍርዱ ቀላል አልነበረም። ወደ መንግስቱ ለመግባት ብቸኛው ምክንያት የጠሪው ትእዛዝ ነው። ይሄ ጸጋ ነው። ይሄ የተገባቸው የገፉትን ለግፈኞችና ለኃጢአተኞች ማድረጉን ጋለሞቶችና ቀራጮች ወደ እግዚአብሔር መንግሥት በመግባት ይቀድሟችኋል ካለው እውነት ጋር የተያያዘ ምሳሌ ነው። ስለዚህ በእርሱ ቸርነት ሁሉ እንዲገባ አዘዘ። ነገር ግን ከገቡት መሃል ያለ አግባብ ገብቶ የተገኘ ሰው ነበር ማለት ነው። እዛ ቦታ ደስታን ለመካፈል፣ እዛ ቦታ ደስታን ለመካፈል ብቻ አይደለም፣ አብሮ ለመሆን ብቻ አይደለም፣ ለመታደም ብቻ አይደለም፣ ደስታን ለመካፈል ብቻ አይደለም። በውጭ ካለው ይህ ሰውዬ እንዲወረወርበት ከታዘዘው የፍርድ ስፍራም የሚያስመልጠው እዛ ቦታ ላይ ለብሶት ሊገኝ የሚገባው ልብስ እንደነበረ እናያለን። ወገኖቼ ግልጽ ነው። በመጀመሪያ ደረጃ ጥሪውን እናያለን። ለተገባቸው መልእክቱ ደርሷል። በተለያየ ምክንያት ያስፈልጋችኋል ወደ ልጄ ሰርግ መምጣትና ደስታን መካፈል ለተባሉ ሰዎች የተደረገውን ጥሪ እናያለን። ምላሻቸው ምንም ይሁን ምንም፣ ደግሞ ውጡና ያገኛችሁትን ነው ያለው። ያገኛችሁትን ማለት የትኛውንም ማለት ነው። ግን የትኛውም ይጠራ እንጂ ገብቶ ያንን ክብር ለመቀዳጀትና ደግሞም ከፍርድ ለማምለጥ መለበስ የነበረበት ልብስ ነበረ እና ይሄ ሰውዬ መልስ ስለሌለው መልስ የለው፣ ምላሽ አልሰጥም፣ ዝም ነው ያለው። ራሱ ንጉሱ ነው ቀጣዩንም እርምጃ የወሰደው። ሎሌዎቹን ጠራ። እጅና እግሩን ይዛችሁ አንጠልጥላችሁ አውጡት፣ ወደ ጨለማው ጣሉት። በዚያ ጥርስ ማፋጨት፣ ጥርስ ማፋጨት ማለት ከባድ የሆነ ጥርስ የሚንቀራቀጭበት የፍርድ ስፍራ ነው። ያም ጌታ ኢየሱስ ክርስቶስ ለዚህ ሁሉ ነገር በበቀል ሲገለጥ ምሕረቱን፣ ይቅርታውን፣ በጎነቱን ለገፉት የሚኖረውን ምላሽ የሚያሳይ በጸጋ እንዲሁ ሰው ያለ ዋጋ በነፃ ሊለብሰው የሚገባውን ልብስ ባለመልበሱ ምክንያት የሚቀበለውን ዋጋ እግዚአብሔር የሰጠውን ተደጋጋሚ ዕድል በመግፋት ያየሉ ሰዎች የሚቀበሉትን ፍርድ የሚያሳይ ነው። ስለዚህ ጥርስ ማፋጨት ወዳለበት፣ ጩኸት ወዳለበት፣ ጨለማ ወዳለበት ወደዚያ ጣሉት አለ። በጣም ይገርማል። የተጠሩ ብዙዎች የተመረጡት ግን ጥቂቶች ናቸው በማለት ብዙዎች ተጠርተው መግባታቸው ለብዙዎች አስገራሚ ነገር እግዚአብሔር በጸጋው ማድረጉን የተመረጡ ጥቂቶች የተጠሩ ብዙዎች መሆናቸውን ጌታ ተናገረ። ይሄ ማጠቃለያው ቁጥር 14 ብዙ ጊዜ በተለመደ ቋንቋ ብዙ ተጠርቶ ከተጠሩት ከብዙዎች መካከል የሆኑ ሰዎችን መምረጥ ይመስላል ንግግሩ። እንደሱ አይደለም። ንግግሩ የተጠሩ ብዙዎች የተመረጡ ጥቂቶች የሚለው ቃል በዚህ ሁኔታ የሚያሳየን እንግዲህ ኃላፊ አግዳሚው ከመግባቱ ጋር ተያይዞ በጣም ብዙዎች ወደ ቦታው ከመግባታቸው ጋር ተያይዞ መጀመሪያ የተገባቸው ተብለው መልእክተኛ የደረሳቸው ሰዎች ስናየው የተመረጡ ለቦታው የተመጠኑ የሚታወቁ መልእክት የደረሳቸው ሰዎች ነበሩ። በኋላ ከገባው አኳያ ስናየው እነሱ ጥቂቶች ናቸው። እኛ ከምናስበው የተገላበጠ ነው ጉዳዩ። ጥቂቶች ናቸው። እነዚህ ጥቂት ሰዎች የመጣላቸውን መልእክት አልተቀበሉም እና ይታወቃሉ። በኋላ ደግሞ ያገኛችሁትን አስገቡ ካለ በኋላ ከሚተላለፉ ሰዎች ያገኙትን ግቡ አሉ። ብዙ ሰው ገባ እዛ ቦታ። እንግዲህ ይሄ አስገራሚ ጸጋ ማለትም የተገባቸው እድሉን ከመግፋታቸው ጋር ተያይዞ አላፊ አግዳሚው እንዲገባ እንዲታደም የተደረገበት አግባብ፣ ይሄን ተከትሎ የሰርግ ልብስ ያለበሰው ሰው ጉዳይ እዛ ቦታ ለመገኘት የሚያበቃ ወይም ደግሞ እዛ ቦታ ያለውን ደስታ ለመካፈል የሚያስችለውን እድል አጨንጋፊ የሆነው ድካም ምን እንደነበረ እንድናስብ ያስገድደናል። በእርግጥ በዚህ ምሳሌ ጌታ ኢየሱስ ክርስቶስ በዋናነት አበክሮ እየተናገረ ያለው በተደጋጋሚ እድል አመፀኛ ሆነው ስለተገኙ ለአላፊ ለአግዳሚዎች ወይም ለሰው ልጆች ሁሉ ለሌሎች ማለትም ይሄ አባቶች የነሱ መቅደሱ፣ ካህናት፣ የክህነት ስርዓት፣ የነቢያት ትንቢት በጣም ብዙ እድል እያላቸው ያንን እድል ያልተጠቀሙ ሰዎች የገፉት እውነት ለሌላው እንዴት እንደሆነ ማሳየት ነው። በእርግጥ ይሄ ስለገባቸው ቀጣዩ አንቀጽ ላይ ማየት እንችላለን፣ ቁጥር 15 ላይ ስለዚህ ፈሪሳውያን ሄዱና እንዴት አድርገው በነገር እንዲያጠምዱት ተማከሩ ይላል። ንግግሩ እነሱን የሚመለከት መሆኑ ገባቸው። መቼም ነገር ነገሩ ይገባቸዋል። የሆነ ሆኖ ከፍርድ የሚያድን፣ ከዛ እድል ከመወርወር የሚያድን፣ የደስታው ተካፋይ የክብሩም ተቋዳሽ ለመሆን የሚያበቃው ያ የሰርግ ልብስ ዝም ብለን እንደ ቀላል ጨረፍ አድርገን የምናልፈው አይደለም። ይሄንን ሐሳብና ቁጥር 14 ላይ የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና የሚለው ቃል ከዚህ በፊትም ምዕራፍ 20 ቁጥር 16ም ላይ የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው በማለት ደግሞ መናገሩን በማስተዋል ምን ማለት ነው? ብዙዎች ተጠርተው ጥቂቶች ተመርጠው የሚለው ሐሳብ ብዙ ጠርቶ ከመሃል የተወሰኑ ሰዎችን ይመርጣል ማለት ነው። ምን ይሆን ሐሳቡ የሚለውንም ማየት ስለሚኖርብን ይህንንም እንደ ቀላሉ በንባብ ስለማናልፈው እንደ ከዚህ በፊቱ እነዚህን ሁለት ነገሮች በሚቀጥለው መርሃ ግብር የምንመለከታቸው ይሆናሉ። ጸጋና ሰላም ይብዛላችሁ። ጌታ በነገር ሁሉ ማስተዋልን የሚሰጥ አምላክ ነውና ቃሉን ደጆች በመክፈት ሁልጊዜም ስለሚያስተምረን ክብሩን ይውሰድ። አሁንም ክፉዎችና ደጎች ክፋታቸው ደግነታቸው ሚዛን ላይ ሳይወጣ በለበሱት ምክንያት በሰርጉ ቤት የመሆን እድል እንዳገኙ ደግሞም ከሌሎቹ ምንም የተለየ ነገር ሳይኖረው ግን በለበሰው ምክንያት ወጥቶ እንዲወረወር የተደረገው ሰው እንዲሁ በቀላሉ የምናልፈው ባለታሪክ አይደለም። እንደ ጌታ ምሕረት ከዚህ ልብስ ጋር የተያያዘውን ደግሞ ነገ የምንመለከት ይሆናል። ክብርና ምስጋና ለአምላካችን ይሁን። እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን። ቃልን ደጆች የምትከፍት ማስተዋልን የምትሰጥ ከክፉ የምታድን አንተ ነህ። ክብርህ ይስፋ። አሁንም የአይሁድ አመፅና ክፋት ጌታ ሆይ እኛ ለተቀበልነውና ላረፍንበት እውነት እድሉን የእኛ አድርጎታልና በእውነት እናመሰግንሃለን። ምንም ለሰው ልጆች ሁሉ የመጣ መድኃኒት መሆንህን ብናውቅም ደግሞም ጌታ ሆይ እንዲህ አይነቱ አደራረግህ ጸጋህን በሕግ ከሚደረገው በተጋድሎ ከሚሆነው ጽድቅ ይልቅ አጉልቶ ስለሚያሳይ ስለ ጸጋህ በእውነት ክብርን ላንተ እንሰጣለን። ምስጋና ይድረስህ በኢየሱስ ክርስቶስ ስም አሜን። የተወደዳችሁ እግዚአብሔር ስለሰጠን ጊዜ ክብሩን ይውሰድ። ደግሞ በዜማ እግዚአብሔር እናከብራለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን እልል በሉ በአንድነት ዘምሩ፣ አመስግኑ፣ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ። እልል በሉ በአንድነት ዘምሩ፣ አመስግኑ፣ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ። በኃጢአት ባርነት ስንኖር ተገዝተን፣ ከፊቱ ስንርቅ ትእዛዙን አፍርሰን፣ አይቶ ዝም ላላለ ጠላቶቹ ስንሆን፣ ውለታው ግሩም ነው፣ ክብር ለእርሱ ይሁን። ውለታው ግሩም ነው፣ ክብር ለእርሱ ይሁን። እልል በሉ በአንድነት ዘምሩ፣ አመስግኑ፣ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ። ራሱን አዋርዶ እኛን ያከበረ፣ ሥጋውና ደሙን ብሉ ጠጡ ላለ፣ መልካም እረኛ ነው የሚያሳጣን የለም። ምስጋና ይድረሰው ለመድኃኔዓለም፣ ምስጋና ይድረሰው ለመድኃኔዓለም። እልል በሉ በአንድነት ዘምሩ፣ አመስግኑ፣ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ። ሕይወቱን የሰዋ እንደ አምላክ ማን አለ? ለሰው ልጆች ብሎ በመስቀል የዋለ፣ ፍቅሩም አይለካ አያልቅም ቢወራ፣ ከሰማያት ወርዶ ሆነ ከኛ ጋራ፣ ከሰማያት ወርዶ ሆነ ከኛ ጋራ። እልል በሉ በአንድነት ዘምሩ፣ አመስግኑ፣ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ። ስራውን እናድንቅ እንዲህ ለወደደን፣ ከማያልቀው ፍቅሩ በረከት ላደለን፣ ለማይነገረው ለአምላክ ስጦታ ውዳሴን እናቅርብ እንዘምር በእልልታ። ውዳሴን እናቅርብ እንዘምር በእልልታ።
ምስጋና ቅዱስና ሕያው ለሆነው ለአምላካችን ለልዑል እግዚአብሔር ይሁን። የተወደዳችሁ በጌታ ምሕረት አብራችሁን የልዑሉን ቃል የምታደምጡ እግዚአብሔርን የምታከብሩ ጸጋው በጥበብ በአእምሮ ይብዛላችሁ። ደግሞ ለጸሎት በፊቱ እንሆናለን። ለጸሎት እንዘጋጅ። አምላካችን እግዚአብሔር አባታችን ሆይ በተወደደው በልጅህ በኢየሱስ እናከብረሃለን። ምሕረት፣ ይቅርታ፣ በጎነት ያንተ ነው። በብዙ ርኅራሄ የተሸከምከን የራራህልን ጌታ በሕይወትም የጠበቅከን ልዑል አንተ ነህ። ክብርና ምስጋና ለአንተ ይሁን። ቅዱስና ሕያው የሆንክ ማንም ሊቀርበው በማይችል ብርሃን ውስጥ የምትኖር የፍጥረት ሁሉ ባለቤት አምላካችን እግዚአብሔር ሆይ እንደ ምሕረትህ ጌታ ሆይ የአብርሃም ልጆች የገፏትን በሥጋ እስራኤል የሆኑቱ ልጅነትም ክብርም ኪዳንም የነበራቸው የጣሉትን ይህንን ሕይወትና እውነት አሜን እንድንል እንድንቀበል እንድናርፍ በአስገራሚ በጎነት ጌታ ሆይ ራርተህልናልና እናመሰግንሃለን። በቸርነትና በምሕረትህ ጥላ ውስጥ የምታኖረን በሰማይና በምድር ያለ ጊዜ ያለ ቦታ ወሰን የምትኖር አምላካችን እግዚአብሔር ሆይ ክብር ላንተ ይሁን። ደግሞም አባት ሆይ ክፉዎችም መልካሞችም ጥሪህ ምክንያት ሆኖ ለሰው ልጆች ያዘጋጀኸው ዕድል ምክንያት ሆኖ ጌታ ሆይ ያንተ ስለሚሆኑበት ስለዚህ ታላቅ እውነት ክብር ላንተ ይሁን። እኛም ያንተ የሆንን ይህንን ሕይወት የተቀዳጀን ከጨለማው ስልጣን ያመለጥነው በአንተው ይቅርታ ስለሆነ ክብርና ምስጋና ኃይል ላንተ ይሁን። የሠራህን ጌታ የፈጠርከን የወለድከን አባት ከክፉ ያዳንከን በዘላለም ኃይልና ስልጣን በሰማይ በምድር ያለህ ቅዱስና ሕያው የሆንክ አንተ ነህና እናመሰግንሃለን። በእውነት አባታችን ሆይ የቃልህንም ደጆች በመክፈት እንደ ምሕረትህና እንደ ቸርነትህ በነገር ሁሉ ስለምታስተምረን እናመሰግንሃለን። ጌታ ኢየሱስ ሆይ መንግሥት ያለህ ንጉሥ በክብር የምትመጣ ደግሞም ጌታ ሆይ የሰጠኸውን ምሕረት ያበዛኸውን ጸጋ የተቀበሉትን የምታሳርፍ ከዚህ ውጭ ያሉትንም ደግሞ የምትበቀል የበቀል አምላክ ነህና ጌታ ሆይ ለአንተ ክብር አለን፣ እናከብረሃለን። ከማንም ሳንሻል በብዙ ምሕረት ጌታ ሆይ ያንተ ስለሆንበት ሕይወት እናመሰግንሃለን። የለበስነው ልጅህ ኢየሱስ ምክንያት ሆኖ እግዚአብሔር ሆይ በፊትህ ስላለን በመንግሥትህም ስለምንገኝ ኢየሱስ የሕያው እግዚአብሔር ልጅ የሆነው ጌታ ሆይ ስላተረፈን አምላካችን እግዚአብሔር ሆይ እናመሰግንሃለን። ክብር ላንተ ይሁን። ጌታ ሆይ በእውነት እናመሰግንሃለን። ስለ ጸጋህ፣ ስለ ምሕረትህ፣ ስለ በጎነትህ እናመሰግንሃለን። ክፉዎችንም መልካሞቹንም የሚያድን ጌታ ሆይ ለሁሉ የሚሆን መድኃኒት ጌታ ሆይ የክብር ልብስ ጌታችን ሆይ ምሕረትና ይቅርታ ያገኘንበትን ጸጋ ስላጎናጸፍከን ክብርና ምስጋና ለአንተ ይሁን። የሰማይ አምላክ እግዚአብሔር ሆይ በተወደደው ልጅ በኢየሱስ ስለኛ አሳልፈ በሰጠኸው ብላቴና እናከብርሃለን። አባታችን ሆይ ቅጠላቅጠል ለማገልደም ሲታገል የነበረውን አዳም ጌታ ሆይ አንተ ለምድ አልብሰህ ኀፍረቱን ሸፍነህ እግዚአብሔር ሆይ ከገነት እንደወጣ እንዲሁ ደግሞ አሁንም ስለኛ በታረደው በግ በክርስቶስ አማካኝነት እኛ ወደ መንግሥትህ ተመልሰናልና እናከብርሃለን። ሕይወት እንዲሆንልን እንዲበዛልንም ወስነሃል። ይህንንም በክርስቶስ ወደ እኛ አምጥተሃል። ክብር ላንተ ይሁን። አባታችን ሆይ ቀሪውን ሰዓት ተረከብ። በነገር ሁሉ ምሕረት ይብዛልን። እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን።
የተወደዳችሁ ደግሞ እግዚአብሔር በምሕረት ለእኛና እንደኛ ላሉት ስላደረገው ነገር ሁሉ እግዚአብሔርን አመስግኑ። ለመንግስቱ ወንጌል ለከበረው የእግዚአብሔር ልጅ የማዳን ሥራ እንግዳ የሆናችሁ፣ ከወንጌል ርቃችሁ በልዩ ልዩ ሁኔታ ውስጥ እስከ ዛሬ ያላችሁ፣ ወደዚህ የጌታ ምሕረት ፈቅዳችሁ ለመግባት የምትወስኑ አብራችሁኝ በመጸለይ ይሄ ሕይወት የእናንተ እንዲሆንና ስማችሁ በሕይወት መጽሐፍ እንዲመዘገብ ፈቃደኛ የሆናችሁ አብራችሁኝ እንድትጸልዩ ጋብዛችኋለሁ። እግዚአብሔር ሆይ በሉ። የፈጠርከኝ ጌታ አምላኬ አንተ ነህ። አንተ በክርስቶስ ኢየሱስ ወደዚህ ዓለም መምጣት እንዳዳንከን ወንጌል የተናገረውን እኔ አምኛለሁ። ጌታ ኢየሱስ የሕይወቴ ጌታ መድኃኒቴ፣ ወደ ልቤ በጽድቅ እንድትገባ ሕይወቴንም እንድትቆጣጠር ጌታ ሆይ ከክፉ ሁሉ ፈጽሞ እንድታድነኝ እማልድሃለሁ። አውቄ በድፍረትም ሳላውቅም በስህተት በሕይወቴ ዘመን የሠራሁትን ኃጢአት ሁሉ እግዚአብሔር ሆይ በልጅ ደም ይቅር በለኝ። በቀሪው ዘመኔ እንደ ሐሳብህ እንደ ምክርህ የምኖርበት ጸጋ ይብዛልኝ። ደግሞ ቅዱስ መንፈስህ በነገር ሁሉ ጌታ ሆይ አንተን በእኔ እንዲያከብር ወድጄ ራሴን ለአንተ አሳልፌ ሰጥቻለሁ። ስለረዳኸኝም አመሰግንሃለሁ። በኢየሱስ ክርስቶስ ስም አሜን። ደግሞ እንጸልያለን። ስለ አገልግሎታችን፣ ስለ አብያተ ክርስቲያናት እንጸልያለን። እድሉን እግዚአብሔር ስለሰጣቸው ግን እድሉን መጠቀም ስለተሳናቸው ስለ ብዙዎችም እንማልዳለን። ቅዱስ እግዚአብሔር ሆይ በእውነት ለእስራኤል ልጆች ብዙ አንተን ለማምለክና ለማክበር የሚያስችል እድል ሳይነፈጋቸው ግን ጌታ ሆይ አንተ መሆን ስለሚሳናቸውና በምሳሌው እንዳየነው አይነት ጥላቻ ለመንግስትህ ያላቸውን ሁሉ ጌታ ሆይ እንደገና የምታነቃበት ምሕረት እንዲበዛ እንለምንሃለን። ዛሬም ለአብያተ ክርስቲያናት መንቃት እንዲሆን፣ በስምህ ለተጠራው ሕዝብና ወገንም ከእንቅልፍ መነሳትም እንዲሆን ጌታ ሆይ እንደ ምሕረት መጠን የቃልህን ደጆች ከፍተህ ወደ ራስህ ብዙዎችን የምትጠራባት፣ ዛሬም በብዙ ምሕረት አገልግሎቱ እንዲህ ሰዎችን ወደ አንተ የሚያቀርብ እንዲሆን ጸጋህ እንዲበዛልን እንማልድሃለን። በሰማያት የምትኖር ቅዱስና እውነተኛ አምላክ አምላካችን ሆይ ይህን ስለምታደርግ ክብርና ምስጋና ለስምህ ይሁን። ደግሞ ጌታ ሆይ አገልግሎቱ ብዙዎችን ለመንግስትህ የሚማርክ እንዲሆን ጸጋህ ይብዛልን። የታመሙትን የሚፈውስ፣ የተጨነቁትን የሚያረጋጋ፣ የተበተኑትን የሚሰበስብ፣ የባዘኑትን ጌታ ሆይ የሚያሳርፍ ጸጋ ይብዛልን። ዛሬም ተጨንቀው ታመው ሆስፒታል፣ በለይቶ ማቆያ ስፍራ፣ በየቤቶቻቸው በልዩ ልዩ አይነት ሁኔታ ውስጥ ያሉትን እግዚአብሔር ሆይ መከረኞች ሁሉ በምሕረት እንድትጎበኝ በተወደደው ልጅህ በኢየሱስ ጌታ ሆይ እንለምንሃለን። አቤቱ ደግሞ የምንኖርባትን አገር አገራችን ኢትዮጵያን በምሕረት እንድታስብ፣ በውስጧም ያሉትን የሰው ልጆች ሁሉ ጌታ ሆይ አሁንም በምሕረት እንድትጎበኝ፣ ልዩ ልዩ እግዚአብሔር ሆይ መከራ፣ ጦርነት፣ ግጭት እግዚአብሔር ሆይ ሰላም የሚያደፈርስ የትኛውም ነገር በስምህ ኃይል የወደቀም እንዲሆን በጎውን በጽድቅ እንድታቀና ደግሞ ለብዙዎች እንቅፋት የሚሆነውን ነገር በምሕረት ዞር እንድታደርግ እንለምንሃለን። በጸሎትም በፊትህ በቆምን ጊዜ እንድናስባቸው አደራ ያሉትን ሁሉ በቸርነትህ አስብ። ምድራችንን ጎብኛት። በመላው ዓለም ስላሉ ያንተ ስለሆኑም ሰዎች እንማልድሃለን። ስለ አብያተ ክርስቲያናትም ሁሉ እንለምንሃለን። እግዚአብሔር ሆይ ማንም እድል አግኝቶ ተሰጥቶት ይህንን በመግፋት ወደሚሆን ውርደትና መከራ እንዳይመጣ እግዚአብሔር ሆይ ቸርነት ይታደገን። ይህን ማድረግ ስለምትችል ክብርና ምስጋና ኃይልም ላንተ ይሁን። በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ እንደ ጌታ ምሕረት ከዚህ የሚቀጥለውን ለምንመለከትበት ለነገው ዕለት እንዲሁም ደግሞ እግዚአብሔር በዘመናት ሁሉ በእኛ በኩል እንዲሆን ለሚፈቅደው ነገር የምንበቃ ሆነን እንድንገኝ ጸጋው እንዲያበዛልን በጸሎት አገልግሎቱን ለእግዚአብሔር አሳልፎ መስጠትን እንደ ወትሮው አደራ እንላችኋለን። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ወስብሐት ለእግዚአብሔር።
እዘምራለሁ ለእግዚአብሔር በፍጹም ደስታ፣ ላዳነኝ አምላክ ላቆመኝ ከሰዎች ተርታ። እዘምራለሁ ለእግዚአብሔር በፍጹም ደስታ፣ ላዳነኝ አምላክ ላቆመኝ ከሰዎች ተርታ። እንዳለፈ ውሃ መከራዬን ያስረሳኝ እርሱ ነው። በእጆቹ ደግፎ በምስጋና ያቆመኝ በጸጋው። መጽናናቴ እያልኩ የምጠራው ውለታው ማርኮኝ ነው። ፍቅሩ አስደነቀኝ ምሕረቱ ለእኔ ያደረገው። እዘምራለሁ ለእግዚአብሔር በፍጹም ደስታ፣ ላዳነኝ አምላክ ላቆመኝ ከሰዎች ተርታ። ኃይል በድካሜ እንዲገለጥ ይህን አድርገሃል። ወጀቡን ገስጸህ ማዕበሉን እኔን አድነሃል። በጠላቴ ፊት በዘይቱ ራሴን ቀብቶኛል። ወደቀ ሲሉ ጠላቶቼ ኃይሌን አድሶታል። እዘምራለሁ ለእግዚአብሔር በፍጹም ደስታ፣ ላዳነኝ አምላክ ላቆመኝ ከሰዎች ተርታ። በኃጢአት ብረክስም በምሕረቱ እኔን ጎብኝቶኛል። ፈጽሜ እንዳልጠፋ በመዳፉ በእጆቹ ቀርጾኛል። ተስፋ ያረጉት ምንም የለም ጌታ ካንተ በቀር። ወጥመዴን ስበር ሰንሰለቴን የኃጢአቴን ቀንበር። እዘምራለሁ ለእግዚአብሔር በፍጹም ደስታ፣ ላዳነኝ አምላክ ላቆመኝ ከሰዎች ተርታ። በሁሉ ላይ አንተ ጌታ እንደሆንክ አሁን አውቄያለሁ። ኃይሌ በድካሜ ተገለጠ፣ ሁሉን አልፌያለሁ። ይሁን ያልከውን በሕይወቴ ፈጸምከው በፍቅር። ዳግመኛ በእጅ ተሠራሁኝ በበጎ ፈቃድ። እዘምራለሁ ለእግዚአብሔር።